የምታሸንፉበትን መሳሪያ ነው የምነግራችሁ። አሜን በሉ እስኪ። አምናለሁ ለ3 ተከታታይ ሳምንታት ጌታ ይረዳኛል። በመጀመሪያ ይሄን እናገርና ዛሬ ቶሎ ነው የምንጸልየው ማለት ነው። ጥቂት ለመናገር ፈልጋለሁ። የእግዚአብሔርን ቃል የያዛችሁ ሰዎች በእጃችሁ ያዙና አውጡ። ያለ እግዚአብሔር ቃል አይሰራም። እስኪ ከፍ አድርጉ ቃሉን በሞባይላችሁ ያዛችሁ። ይሄ ቃል የኔ መመሪያ ነው በሉ። እሱ የሚለኝም ብቻ ነኝ በሉ። ሰይጣን የሚለኝን አይደለሁም በሉ በሉ በሉ። ይሄ ቃል የሚለኝን ነኝ በሉ። ይሄ ቃል ምንድናችሁ ይላችኋል? ብርቱ ነሽ ይልሻል። ኃያል ነህ ይልሃል። ተቀብተሃል ይልሃል። ጸድቀሃል ይልሃል። ይሄ ቃል ትልቅ ነህ ይልሃል። ጠቃሚ ነህ ይልሃል። ተነስተሃል ይልሃል። አሜን በሉ እንጂ ሃሌሉያ። ዛሬ ከአሸናፊነት ሰዎችን አሸናፊ ከሚያደርገው መሳሪያ አንዱን እናገራለሁ። በመጽሐፍ ቅዱስ ክፍል በዮሐንስ ወንጌል ምዕራፍ 13 ከቁጥር 34 ታወጡልኛላችሁ። በኢየሱስ ስም አነበዋለሁ። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ክብር ለእግዚአብሔር። ሁላችንም አንገታችን ዝቅ እናደርግና እንጸልያለን። አባ፣ ህዝብ ማሸነፍ ይፈልጋል። ካንተ ጋር ሆኖ መሄድ መጓዝ ብልጫ ይፈልጋል። ዛሬ ከብልጫ ወደ ኋላ የጎተተውን ሚስጥር ልትገልጥለት ስለወደድክ አመሰግንሃለሁ። የጎደለበት ነገር ዛሬ አንድ ሰው ይሙላ። የተያዘበት ነገር ይለቀቅ። የተዋጠበት ነገር ይተፋ። የራቀበት ነገር ይቅረብ። የሞተበት ነገር ይነሳ። ቃል በኃይል ይለቀቅ። የጨለማ ኃይላት ይታሰሩ። ሁሉ ለስም ክብር ይሁን። ስጋና ደም ጸጥ ይበል። በናዝሬቱ በኢየሱስ ስም የተጨነቁ ሁሉ ከዚህ ሰዓት ጀምሮ ከጭንቀት መውጣት ይሁንላቸው በኢየሱስ ስም አሜን። ዛሬ የምናገረው ስለ ፍቅር ነው። አሜን ነው። እስኪ ፍቅር በሉ፣ ጩሁና ፍቅር በሉ እስኪ። አሜን ሃሌሉያ። አሜን ነው ወይ? ያለ ፍቅር እግዚአብሔር የለም፣ አይሰራም። ያለ ፍቅር የምናደርገው መንፈሳዊ እንቅስቃሴ ዜሮ ነው የሚባዛው። ዛሬ ስለ ፍቅር እናገራለሁ። እዚህ ቦታ ላይ ፍቅር ትእዛዝ እንደሆነ ይናገራል። በመጀመሪያ እግዚአብሔር ባለበት በዚያ ፍቅር አለ። ፍቅር ባለበት በዚያ እግዚአብሔር አለ። እስኪ በሉት ድገሙና፣ እግዚአብሔር ባለበት በዚያ ፍቅር አለ በሉ። ፍቅር ባለበት በዚያ ደግሞ በሉ እግዚአብሔር አለ። ያለ ፍቅር በሉ እግዚአብሔር የለም። ያለ እግዚአብሔር ፍቅር የለም። አሜን። ከእግዚአብሔር የሆነ ፍቅር በእናንተ ላይ ይለቀቅባችሁ፣ ይለቀቅባችሁ። ፍቅር ምንድን ነው ብለን ስናይ በመጀመሪያ ከመንፈስ ፍሬ አንዱ ነው። በገላትያ 5:22 22 ላይ ማለት ነው። ከገላትያ 5:22 አውጡልኝ። የመንፈስ ፍሬ ግን ብሎ በመጀመሪያ የሚጀምረው ከፍቅር ነው። ፍቅር ከመንፈስ ፍሬ አንዱ ነው። እንዲሁም የምናመጣው አይደለም፣ ዘሎ የሚመጣ አይደለም። የዓለም እወድሻለሁና እወድሃለሁ fake ነው። የመንፈስ ቅዱስ ፍቅር ግን ትክክለኛ ነው። በኢየሱስ ስም እናገራለሁ። የመንፈስ ቅዱስ የሆነው ፍቅር የታተመባችሁ ይሁን፣ የታተመብሽ ይሁን። በደንብ አሜን በሉ። ትእዛዝ ነው ፍቅር እንጂ ቢሆን የሚል አይደለም። ለምሳሌ ትእዛዝ ማለት ትእዛዝ ነው። አንድ ጀነራል በስሩ ያለውን ወታደር ቢያዘው ላዘዘው ትእዛዝ መልስ እስካሰጠ ድረስ ይቀጣበት ይችላል። እስከ ሞት ድረስ ሁሉ ሊደርስ ይችላል። ስለዚህ ትእዛዝ ማለት ግዴታ ማለት ነው። እስኪ ፍቅር ግዴታዬ ነው በይ። ድገምልኝ፣ ድገምልኝ። ዛሬ የጥላቻን ቀንበር ከእናንተ ላይ ከአንዳንዶች ልብ ላይ ይነቀላል። ጠላት መርዝ የረጨባችሁ ሰዎች ዛሬ ከእናንተ ላይ በስራ ቦታ፣ በቤተሰብ፣ በዘር ማንዘር፣ በተለያየ ስፍራ ጥላቻ የተዘራባችሁ ሰዎች ዛሬ በፒንሳ መርፌ እንደሚነቀል ይሄ ሚስማር እንደሚነቀል ቆሻሻ ነገር፣ መንገዳችሁን የዘጋ ነገር፣ በረከታችሁን የያዘ ነገር፣ ደስታችሁን የያዘ ነገር ተነቅሎ ይጣላል። አሜን በይ፣ አሜን በሉ ባካችሁ። እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ ሲናገር። By the way እግዚአብሔር ፍቅር ነው ነው እንጂ የሚለው ፍቅር አለው አይደለም የሚለው። የእግዚአብሔር ፍቅር የእግዚአብሔር ባህሪ አይደለም፣ የእግዚአብሔር ማንነት ነው። አሜን ነው ወይ? እስኪ ድገሙና በሉት። ፍቅር በሉ የእግዚአብሔር ባህሪ አይደለም፣ የእግዚአብሔር ማንነት ነው። አሜን። ይህም ማንነት እንድትካፈሉ ተጠርታችኋል።
አሜን ነው ወይ? ዛሬ አንድ ሰው ወደ ፍቅር መንፈስ ይገባል። ፍቅር ከሰማይ የሚሰጥ ነው። ከሰማይ ዛሬ ፍቅር ይገባባቸዋል። አባካቱር አባሳከባ አሜን አትሉም ወይ? ጥላቻን የሚሽር ፍቅር ይገባባቸዋል። እጅሽን ከፍ አድርጊ። አባት ሆይ በሉ፣ ከምትሰጠኝ ነገር ይበልጥ ከአንተ ጋር ብሆን ይሻለኛል። ያስተማርከኝን ትምህርት፣ የነገርከኝን እውነት በዘነጋውበት ዛሬ እመለሳለሁ። መልሰኝ። ፍቅር ወደ ውስጤ ይግባ። የጠፋው የልጅነት መንፈሴ፣ የጸሎት ጉልበቴ፣ በረከቴ፣ ሰላሜ፣ እንቅልፌ ይመለስልኝ። አሜን ነው ወይ? ለአንዳንዶች ይመለሳል። ዛሬ ብዙ እኮ አስጠልቷቸዋል። Church መሄድ፣ አገልጋይ ማግኘት፣ ሰው ማግኘት፣ ለምን? ፍቅር ጠፍቷላ። ፍቅር ትእዛዝ ብቻ አይደለም። እዚሁ ቃል ላይ ፍቅር መታወቂያ ነው። እስኪ መታወቂያ በሉት። እንዲህ ንኩትና መታወቂያ መታወቂያ በሉት። የት ቀበሌ ነህ በሉት። ላሎ ቂሌ ነህ። አሜን ነው ወይ? አሜን ነው ወይ? የት ነው በሉት። ቀበሌ የት ነው? አሜን ነው ወይ? የአንድ ቀበሌ ነዋሪ ወይም የአንድ ሀገር ነዋሪ በመታወቂያ እንደሚታወቅ ሁሉ አንድ ክርስቲያን የእግዚአብሔር መሆኑ የሚታወቅበት መሳሪያ ፍቅር ነው። ወረዳ 10፣ ወረዳ 5፣ ቀበሌ 1፣ ቀበሌ 2፣ ሱሉልታ፣ ላሎ ቂሌ፣ ይሄ ነው የሚመጣብኝ እኔ ላይ። ወሰርቢ፣ ኮዬ ፈጬ በመታወቂያ እንደሚታወቅ ሁሉ ክርስቲያን ደቀ መዝሙር መሆኑ የሚለይበት መሳሪያ ፍቅር ነው። ጌታ ኢየሱስ እንዲህ አለ፣ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ናት፣ ሰዎችም የኔ መሆናችሁን በዚያ ያውቃሉ። የሚያውቁት ጮክ ብለን ስለሰበክን አይደለም። መጽሐፍ ቅዱስ ይዘን መንገድ ላይ ስለሄድን አይደለም። በጣም ስለምናሸበሽብ አይደለም። ዝማሬዎች ስለምንችል አይደለም። አጋንንት ስላስወጣን አይደለም። ስለ ፈውሱ አይደለም። በእኛ ስለሚሰራው ስራ አይደለም። ስለ ፍቅር ነው። Jaalalli sitti haa deebi'u maqaa Yesuusiin. Sitti haa deebi'u maqaa Yesuusiin. Jaalalli bara kana bade sirratti haa mul'atu maqaa Yesuus. ስለ ግብዝ ፍቅር እናመጣበታለን። የዘንድሮ ፍቅር የግብዝ ፍቅር ነው፣ የውሸት ፍቅር ነው። የውሸት ፍቅር የሚሆነው በአፍ ሲሆን ነው፣ በመንፈስ ሲሆን የእውነት ነው። የውሸት ፍቅር ማለት ታውቃለህ አይደል? አቤት ነቢይ በጣም አምሮብሃል፣ የእግዚአብሔር ሰው ምናምን፣ እኔ አውቀዋለሁ እሱ ይላል ሲዞር፣ የሽንገላ ፍቅር ነው ይሄ ፍቅር። By the way ዳግም በመወለድ የሚመጣ ብቻ ነው ፍቅር። እጅሽን ከፍ አድርጊና ፍቅር የሚመጣው ዳግም በመወለድ ነው። ቃል እሰጣችኋለሁ። ለዚህ ደግሞ ክብር ለኢየሱስ ይሁን። አውጡልኝ። ክብር ለኢየሱስ ይሁን። በአንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 7 አውጡልኝ። ኢየሱስ ጌታ ነው። በኢየሱስ ስም አነበዋለሁ። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችሁ እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። እስካሁን የተናገርኩት ነው። ይሄ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ፣ እስኪ ከእግዚአብሔር መወለድ በሉ። እስኪ ዳግመኛ መወለድ በሉ። መጽሐፍ ቅዱስ ሲናገር ከማይጠፋ ዘር ዳግመኛ ተወልዳችኋል ይላል። ዳግመኛ መወለድ ማለት ምን ማለት ነው ብሎ ጠይቆ ታስታውሳላችሁ አይደል? ኒቆዲሞስ ነው አይደል? ጌታ ኢየሱስ እንዴት ነው የመለሰለት? እንዴት ነው እኔ ዳግመኛ የምወለደው ብሎ ጠየቀው። ዳግመኛ መወለድ የሚባለው እኔ አርጅቻለሁ፣ ድጋሜ ወደ እናቴ ሆድ ልገባ ነው ወይ አለው። No አለው። ከውሃና ከመንፈስ። አሜን አሜን። ከውሃና ከመንፈስ ተጠምቃችኋል። ፍቅር ሊገኝባችሁ ይገባል። ዳግመኛ ከእግዚአብሔር የተወለደ ይሄ ባህሪ ከውስጡ ሊወጣ ይገባል። ዛሬ እግዚአብሔር ከማን ላይ እንደሚመታ አላውቅም። በረከቱን የያዘ ጥላቻ ይገለበጥለታል። አንድ ሰው እውነት ነው ማስተምራችሁ እኔ በኢየሱስ ስም ይገለበጥለታል። የሚጠሉህን ስትወድ እግዚአብሔር ይባርክሃል። ምን ነው አሜን በል እንጂ። አዎ የሚደግምብህን፣ አዎ ስትወደው እግዚአብሔር ይባርክሃል። እወዳለሁ አልጠላም በይ። ድገምና በለኝ። ስማ፣ ሰይጣን በሰዎች ተንኩሰህ ጥላቻ ያስገባህብኝ ለቀህ ትወጣለህ በይው። መንገዴን ትለቃለህ በይው። አገልግሎቴን ትለቃለህ፣ በረከቴን ትለቃለህ፣ ትዳሬን ትለቃለህ፣ ስራዬን ትለቃለህ፣ ህይወቴን ትለቃለህ በሉት። ዛሬ ማታ ለቋችሁ ይሄዳል። My Jesus፣ የሚገርም ክብር ይሰማኛል። ዳግመኛ ከመንፈስ ስለመወለድ በሌላ ስፍራ አንደኛ ጴጥሮስ መልእክት ከቁጥር 1 ቶሎ ቶሎ አይቼ ወደ ጸሎት ለመግባት ነው። ከምዕራፍ 1 ከቁጥር 22 ላይ አነበዋለሁ። ለእውነት እየታዘዛችሁ ግብዝነት ለሌለበት ወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው ይላል። ወንጌል ሙሉ በሙሉ ፍቅር ነው። ፍቅር ነው በሉ ናችሁ። ፍቅር ነው በሉ። ስጋ እንደ ሳር ይረግፋል፣ ክብሩም ሁሉ እንደ አበባ ነውና ይረግፋል። ፍቅር ግን አብሯችሁ አባካቱ ባካታረባ ከእግዚአብሔር የተቀበላችሁ ስለሆነ አብሯችሁ ከዚህ ምድር ስትሄዱም አብሯችሁ በኢየሱስም ይሄን ያስጣላችሁ የተመታ ይሁን። ሰው እንዴት ነው ፍቅርን የሚጥለው የሚለውን ጥቂት ያለው እና የፍቅርን ባህሪ ያለው አሜን ነው ወይ? ለሚቀጥለው ቀጥላለሁ። ፍቅርን የሚጥለው ሲነካ ነው አይደል እንዴ? ብዙዎቻችሁ ስትነኩ ነው። የዓለም principle የወደዷችሁን ውደዱ ነው። የእግዚአብሔር principle የሚጠሏችሁን ውደዱ ነው። ጎን ያለውን የሚጠላህን ውደድ ነው የሚለው በሉት። መባረክ ትፈልጋለህ በሉት። ሞገስ ትፈልጋለህ፣ መብለጥ ትፈልጋለህ፣ ለሰማይ መንግስት መብቃት ትፈልጋለህ። የሚጠሉህን ውደድ። አሜን። ወጋው የምንለው መንፈሱን ነው እንጂ ሰዎቹን እኛ አንወጋም። አሜን አሜን ነው ወይ? እስኪ ወጋው በሉ መንፈሱን። አንድ ደስ ይበለኝ። ሰውየውን ውድድ። አሜን ነው ወይ? አሜን ነው ወይ? አንዳንድ ሰው በቃ ሃይማኖተኛ ነው፣ ሃይማኖተኛ እሰይ እከሊት እንዲህ ናት እኮ ከእሷ ጋር እንዴት ሰላም ትላለህ? እንዴት ትቆማለህ? እንዴት አንተ ተቀብተህ እንዴት ሰውየው ለኢየሱስ ያስፈልገዋል። መንፈሱ ዱርዬው መንፈሱ ነው። ዱርዬው መንፈሱ ነው ነው የምልህ። አሜን አትሉም ወይ? እና የጠንቋይ መንፈስ ይላሉ። ጠንቋይ እቺ ጠንቋይ ናት ይላሉ። Spirit ኡ ነው የጥንቆላው ላይ ያለው እንጂ እሷ እኮ ሰው ኢየሱስ የሞተላት ሰው ናት። አሜን ነው ወይ? እስኪ እወዳለሁ አልጠላም በሉ። አንዳንድ ሰዎች ጌታን ስትቀበሉ ቤተሰቦቻችሁ ያላመኑ ስለሆኑ አጋንንት ያስነሳባቸዋል፣ ያሳድዷቸዋል፣ ስማችሁን ያጠፋሉ፣ ያባሯቸዋል። ኑሮ አብሮ መኖር አይፈልጉም፣ ከእናንተ ጋር መርዳት አይፈልጉም እናንተን። ከዛስ ጌታ ጌታ የምትዩ ምን አደረገልሽ፣ ምን አደረገልህ ይሏቸዋል። ቢቀርብህ ይሻላል፣ ቢቀርብሽ ይሻላል እያሉ ይከሷቸዋል፣ ያገሏቸዋል። የዛ ጊዜ ጥላቻ ይገባባቸዋል። በምትሰሩበት መስሪያ ቤት ብዙ እድሎችን አምልጧችሁ ሊሆን ይችላል። እንኳን አመለጣችሁ፣ እንኳን አመለጠሽ። ኢየሱስ ይበልጣል። ጩና ኢየሱስ ይበልጣል በል። በደንብ በል፣ በደንብ በደንብ። የሚበልጥለት ኢየሱስ ይበልጥልኛል በል። ጥላቻ ከመነካት ነው። አሜን አሜን አሜን። ጥላቻና forgiveness ይቅርታ አብሮ የሚሄድ ነገር ነው። ወይም ደግሞ ፍቅርና ይቅርታ ማድረግ አብሮ የሚሄድ ነው። እስኪ ከፍ አድርጉና ይቅርታ ማድረግ በሉ ያስፈልገኛል። አሜን ነው ወይ? አንድ ጊዜ ጌታ ኢየሱስ ስንት ጊዜ ይቅር ልበለው ወንድሜ ቢበድለኝ? 7 ጊዜ አልልህም አለው። ስንት ጊዜ አለው? ስንት ጊዜ? 7 ጊዜ በሰባት። አሜን ነው ወይ? በደንብ አሜን ነው ወይ? 7 ጊዜ አልልህም። 7 ጊዜ የሚባል ነገር ቋንቋ ያውቃላ። በቀን 7 ጊዜ 7 77። ኢየሱስ ጌታ ነው። 7 ጊዜ 77 ሰውን አይበድልም ሰው። ሁሌ ይቅር በል ማለቱ ነው። በቀን ብትበድል ሁለት ሰው ነው የሚበድል። ይበድላል ከሁለት ሰው በላይ። ሁሌ ይቅር በል በሉት። ጩሁና እስኪ ድገም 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 ድገሚ ድገሚ ድገሚ። ይቅር አለ ማለት የፍቅር ተቃራኒ ነው። ይቅርታ የማያደርጉ ሰዎች shine አያደርጉም፣ ደስተኛ አይሆኑም። ቅባት በህይወታቸው አይገለጥም። በረከት በህይወታቸው አይገለጥም። እስኪ ከፍ አድርጉና ከይቅርታና ከፍቅር አልጎልም በይ።
በረከቴ ይለቀቃል። መጥላት ስትጀምሩ በረከታችሁ መያዝ ይጀምራል። መጥላት ስትጀምሩ ጸጋችሁ መያዝ ይጀምራል። መጥላት ስትጀምሩ እንቅልፋችሁ መያዝ ይጀምራል። የሚጠላ ሰው ወይም ቂም የሚይዝ ሰው መተኛት አይችልም። አንዳንድ ሰው ተበድሎ፣ አንዳንድ ሰው በድሎ ይተኛል። አንዳንድ ሰው ተበድሎ አይተኛም። አይደል? አይደል? ከመበደል መበደል ይሻላል። አንዳንዴ ስትበደሉ ነው ችግር የሚከሰተው። ስትበደሉ መተኛት አትችሉም። እንዴት በእኔ ላይ እንደዚህ ታደርጋለች፣ እንዴት በእኔ ላይ እንደዚህ ያደርጋል በሚል ስሙን ይዛችሁ፣ ስማችሁን ይዛችሁ ትቃጠላላችሁ፣ ታዝናላችሁ። የእናንተ ነገር ነው የሚበላሸው። እጃችሁን ከፍ አድርጉ። ዛሬ ከህይወታችሁ ላይ የገባ ምሬት ሁሉ cancel አድርገዋለሁ። እንደ እግዚአብሔር ሰው በናዝሬቱ በኢየሱስ ስም cancel አድርገዋለሁ። 10 ዓመት ያስቆጠረ፣ 8 ዓመት ያስቆጠረ፣ 2 ዓመት ያስቆጠረ፣ ወራት ያስቆጠረ፣ ሳምንታት ያስቆጠረ፣ ልባችሁን የያዘ፣ እንዳትጸልዩ ያደረገ፣ እንዳትባረኩ ያደረገ፣ እንዳትማሩ ያደረገ፣ እንዳታልፉ ያደረገ፣ እንዳታገለግሉ ያደረገ በኢየሱስ ስም የተመታ ይሁን። በዳይ ረስቷል፣ ተበዳይ አይረሳም። ለዚህ ነው እንዲህ ይላሉ እኛ ሲተርቱ የኛ ሰዎች ምን ይላሉ? የወጋ ቢረሳ የተወጋ አይረሳም። አሜን ነው። የተወጋ ይረሳል። እሺ አሜን። እስኪ የተወጋ ይረሳል በሉ። ተመታ ይሁን። By the way ፍቅር በደልን አይቆጥርም። አወጣላችኋለሁ በኢየሱስ። የፍቅር ባህሪያት አንዱ በደልን አይቆጥርም። በጌታ በኢየሱስ ስም አነበዋለሁ። ከአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 አነበዋለሁ። የፍቅር ባህሪ ምንድን ነው? የፍቅር ባህሪ እውነተኛው ፍቅር ያገኘው ሰው ምን አይነት ሰው ነው? አንድ፣ ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይታበይም፣ ፍቅር የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም። በደልን በይዋ በደልን በሉ በደልን አይቆጥርም በሉ በሉ እስኪ በደልን አይቆጥርም በሉ። ከእውነት ጋር ደስ ይለዋል እንጂ ከአመፃ ጋር ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ክብር ለኢየሱስ ይሁን። ፍቅር ሌላ ደግሞ አይቀናም። አሜን ነው ወይ? እስኪ አይቀናም በሉ፣ አይቀናም በሉ እስኪ። ቅናትም ከፍቅር መጉደል ነው ማለት ነው። በጣም የሚገርመው በደልን አይቆጥርም። በደል የሚቆጥር ሰው ከፍቅር ጎሏል ማለት ነው። አንዳንድ ሰዎች እንዲህ ይላሉ፣ የዛሬ 6 ዓመት ያረክልኝ ረስቼልህ ይሉና እንደገና ያነሱታል። የዛሬ ሳምንት ያረከኝ፣ የዛሬ ወር ያረከኝ ይዘውታል ማለት ነው። Soft copy ው አለ። ዛሬ delete ነው ማለት ነው። በናዝሬቱ በኢየሱስ ስም delete ይሆናል። አሜን በሉ እስኪ። እስኪ ፍቅር ስለማይቀና በይ። አራራራ በሉ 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 በሉ፣ አልጣመኝም፣ አትቀዝቅዙብኝ በሉ። Cuuyina jaalalli waan hin hinaafneef jedhe hinaaffina keessa hin jiru። ፍቅር ስለማይቀና በሉ፣ ፍቅር ስለማይጠላ በሉ፣ በደልን ስለማይቆጥር ከዚህ ሰዓት ጀምሮ የበደሉኝን ሁሉ የምተውበት ሰዓት ይሆናል። አቤት ዛሬ ሰይጣን የሚያለቅስ መንፈስ ነው ማየው። ጉባኤ ውስጡን አላውቅም። ላስጮህ ነው ላስለቅሰው ነው መሰለኝ ብሎ የሚያለቅስ አየሁ። ጌታ ይገስጸው። እኔን የሚከታተለኝ ቢሆን ደስ ይላል። ብሎ አለቀሰ የሆነ መንፈስ። ምክንያቱም ከሆነ ሰው delete ሊሆን ነው ማለት ነው። የሆነ መዝገብ አለ አንድ ሰው ውስጥ የተቀመጠ፣ እንዲያርጋኝ እንዲያርጎኝ በሬን እንዲያርጎ እንትኔን ሰቃቅሎ በኢየሱስ ስም delete ይሆናል። አንተ ወደ በረከት ትገባል። በር በእግዚአብሔር እጅ ነው። ትዳር በእግዚአብሔር እጅ ነው። አገልግሎትሽ በእግዚአብሔር እጅ ነው። ቤተሰቦች በእግዚአብሔር እጅ ናቸው። ወይ በማደሪያው ላይ በዙፋኑ ላይ በከፍታ ላይ በዙፋኑ ላይ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ። ቢጫ የለበስሽው እህቴ የእግዚአብሔር መንፈስ ይናገረኛል። የቤትሽ በረከት ይለቀቃል። ዛሬ ነው ተለቆ የምትወጪው። ለረዥም ጊዜ የተያዘ የአንቺና የቤትሽ በረከት ዛሬ ይለቀቃል።
በደንብ አሜን በይ እህቴ። እየሰማሽ ነው? ዝግትግት ያለው ነገር ይከፈታል ይለኛል ጌታ። ቤትሽ በረከት ይለቀቃል።
አሜን።
ነግሬሻለሁ። ቁጭ በይ በቃ።
በኢየሱስ እውነት።
ነግሬሻለሁ።
እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተነ፣ ጊዜ የማይለውጥ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ፣ የኔስ ወዳጅ አንተነ፣ ጊዜ የማይለውጥ።
ሊገላችሁ ለሚሄደው በረከቱ ትሆናላችሁ። የእናንተ ነገር የዛ ጊዜ ይለቀቃል። አሜን በሉ እስኪ። እንቅልፋችሁ ይመለሳል። ጤናችሁ ይመለሳል። ስራችሁ ይለቀቃል። ነገራችሁ ይበዛል፣ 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 ይበዛል። አሜን በይም በደንብ ይበዛል። ያለቀሰ ሰው ይጽናናል ዛሬ። እጁ ያልፋል ዛሬ። ከዚህ ሰዓት በኋላ ጸሎት ብቻ ነው። አባካ ያዲያ።
ላለፉት 4 ዓመታት እግዚአብሔር በባሪያው ነቢይ ቤካ ደምሴ አልፎ በሱሉልታ ከተማ ታላላቅ ድንቅና ታምራትን እያደረገ ይገኛል። ብዙዎች ከአጋንንት እስራት፣ ስም ካለውና ከሌለው በሽታ እየተፈቱ ይገኛሉ። ኑና የበረከቱ ተካፋይ ይሁኑ። በቅርቡ እግዚአብሔር በሰጠን ምሪት በአዲስ አበባ ከተማ የመንግሥተ ሰማይ ኃይል መገለጫ ዓለም አቀፍ ቤተ ክርስቲያን ሁለተኛይቱ አጥቢያ አገልግሎቷን ትጀምራለች። አገልግሎቶቻችንን በፌስቡክ፣ በዩቲዩብ ማግኘት ይችላሉ። ለበለጠ መረጃ በስልክ ቁጥር 0912 02 80 40 ያገኙናል። ኢየሱስ ክርስቶስ ያድናል። የመንግሥተ ሰማይ ኃይል መገለጫ።